ሰላም ውድና ክቡር የሆናችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ያልሁ ዛሬም እንግዲህ ተወዳጅ የሆነውን ምሳሌ ድራማን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ሞገስም የጧቷን ፀሐይ ይመስላል እጅሽ በጣም ነው ደስ የሚለው፣ አቤት መለስለሱ እያለ ሲያሞጋግሳት እንሰማዋለን። እሷም ግን በማለት ሀሳብ ብትገልጽለትም በፍጹም እኔ ግን የሚባል ነገር በፍጹም አይመቸኝም፣ አሁን ወደ መኝታ ቤት እንግባ በመባባል ሁለቱ መኝታ ቤት ገብተው ነበር። መኝታ ቤት ከገቡ በኋላም እሷ ሻሿን እየጠመጠመች ነይ እንጂ ነይልኝ፣ እንዴት ነው ታምሪያለሽ፣ ትጣፍጫለሽ ቢላትም እሷ ግን ሻሿን እየጠመጠመች እሱን ማጓጓቷን ቀጥላለች። የተሰረቀ ሳይሆን ከባለቤቷ ጋር ምተኛ አስመስለው እየተሽኮረመመች ነበረ። አቶ ብሩክ የሞገስን ትዕዛዝ አክብሮ እየሄደ ነበርና በድንገት ስልክ ተደወለለት። እንግዲህ የደወለችውም የባለቤቱ እህት ናት። የሚፈጠረውንና የሚሆነውን ነገር ከቤት ሄደህ ተመልከት በማለት ቀጭን ትዕዛዝ ታስተላልፍለታለች። በዚህ ሰዓት እንግዲህ ልቡ ያለው ከልጁ ጋር ነውና ምሳሌ ምን ሆነችብኝ በማለት ደግሞ ሊደውልላት ቢሞክርም በፍጹም ልታነሳለት አልቻለችም። እሱም ከጆሮዬ ላይ ዘጋችው፣ ምሳሌማ የሆነ ነገር ሆናለች በማለት እየሮጠ መጥቶ ከቤትም ደርሶ ነበረ። እንግዲህ ገና ፍቅራቸውን እየጀመሩ እያለ በሩ ይንኳኳል። አሁን ባለቤትሽ ሊመጣ አይችልም፣ እኔ ሩቅ ቦታ ልኬዋለሁ፣ ስለዚህ አታስቢ እያለ ቢረጋጋም እሷ ተርበትብታለች። እኔ ያቺ ሰራተኛ ነው እንጂ ምትሆን እሱማ በፍጹም አይመጣም እያለ አይ ሰራተኛዋ ብትሆንስ አትናገርም ያለሽ ማን ነው በማለት እንግዲህ ሞገስ የሚጀምጠውና የሚይዘውን አሳጥቶታል። ሽንቱም ሊያመለጠው ይመስላል እየተረበተበትና አሁን ተበላሸው፣ ከዚህ ጋር ስሞት እኮ ገንዘቤን ማን ነው የሚወርሰው፣ ማን ነው የሚበለው እያለ ያዙኝ ልቀቁኝ ሲል ይታያል። መሀሊትም ሞገስን እያረጋጋችው ትገኛለች። አሁን ሞገስ አሁን ብትረጋጋ ይሻልሃል፣ የሆነ መፍትሄ እንፈልግ በማለት ነገር ብትለውም እኔ ጓደኛዬን አውቀዋለሁ አንቺ አታውቂውም ማለት ነው በማለት የሚያውቀውን ሁሉ ዝርዝር እያረገ ይነግራታል። አሁን እባክህን ተረጋጋና የሆነ ነገር ፈልግ፣ ወይ ኩሽና ግባ ወይም ደግሞ ከቁም ሳጥን ውስጥ ግባ እያለች ምክር ሀሳብ ታቀርብለታለች። ስልኳን ስታየውም ወደ 7 ጊዜ ተደውሏል። አዎ እሱ ነው፣ ወደ 7 ጊዜ ደውሎ ላነሳለት እኮ በፍጹም አልቻልኩም፣ ስለዚህ ራሱ ነው የመጣው በማለት ትርበተበታለች። እንግዲህ በሩን ልከፍተው ነው ወይ በመስኮት ውጣ የሆነ መፍትሄ ፈልግ በማለት ሄዳ በሩን ብትከፍትለትም ራሱ ሆኖ ተገኘ። እንግዲህ ብሩኬ ብሩኬ በማለት መልስ ብትሰጥም ልጄ ምን ሆነች ቢላትም መልስ ልሰጠው አልቻለችም። እንግዲህ እነቁሟ ደርቃለች ሰርቃለችና ለሰውየው ጋር ልቧ ስላለ ልጄ ምን ሆነች እያለ ደጋግሞ ቢላትም ምንም ነገር መልስ ልሰጠው አልቻለችም። አንገቷን ይዞ ቢወዘውዛትም ምን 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 እያለች እየተርበተበተች መልስ ልሰጠው ስላልቻለች ኩሽናውንም መኝታ ቤቱንም የልጅቱን ቤትም ሙሉ በሙሉ እየፈታተሸ ልጄ የት ናት እያለ ምሳሌ የት ነው ያለችው እያለ ቤቲቱን ሯንዳ ብታረግም ሴትዮዋ እንግዲህ የያዘችውን ይዛለችና ያዙኝ ልቀቁኝም አላለች። እንዲው አይጤ ጎርሰች ድመት መስላ ዝም አለች። እንግዲህ ሞገስም ቁም ሳጥን ውስጥ ተደብቋልና የሆነው ነገር ሁሉ እንዳልሆነ ሆኗል። ሞገስም ወንድ ልጅ ተበላሸ፣ አሁን ነው የተበላሸው፣ ዘልዝሎ ነው የሚሰቅለኝ፣ ሰው አያደርገኝም፣ ጓደኛዬ፣ አረ መሬት ተከፍተሽ ዋጭኝ በማለት ጸሎትም እያደረገ ነበረ። ሰው በደህና ነገር ይሞታል እንጂ አሁን በዚህ ይሞታል፣ ንብረቴን ኧረ ገንዘቤ እያለ ስለ ገንዘቡም እያሰበ ነበረ። እንግዲህ ሴትየዋ ትንሽ ንፋስ ከወሰደች በኋላ መድኃኔዓለም ቤተ ክርስቲያን ነው የሄዱ፣ ምንም እኮ አልሆነችም ደህና ናት በማለት መልስ ትሰጠዋለች። እሱም ትንሽ እርፍ ብሎ ነገሮችን አስተውሎ ለስልክም ደውሎላቸው ነበር። አዎ ቤተ ክርስቲያን ነው ያለነው፣ አሁን እስኪ ያገናኘኝ፣ እንዴት ናት ምሳሌ ደህና ናት ወይ በማለት እሷንም አቶ ብሩክ ከቤቱ ከተመለሰ በኋላ ጓደኛዬን አስቀየምኩት በማለት ለጓደኛው ቢደውልም ስልኩ የተገኘው ከሳሎን ነው። እንግዲህ የቤት ሰራተኛዋ ጠረጴዛ እየወለወለች ነበርና በአጋጣሚ ስልኩ ሲጠራ ሄዳ ልታነሳው ስትል ባለቤቲቱ መጣ። እንዴት ታነሸዋለሽ ብላ ጉሮሮዋን ይዛትም ነበር። እኔ ምን አደረግኩሽ በማለት እህትሽ ስሰድባት፣ እህትሽ ለምንድን ነው የምትሰድቢያት? እህትሽ ምን ሆና ነው ደህና ናት ወይ በማለት ትጠይቃታለች። አንቺ ስለ እህቴ ምን ያገባሻል? ምንስ ይመለከትሻል? በማለት ጉሮሮዋንም ይዛ ስታንቃትም ነበር። እንግዲህ ባለቤቷን መጥቶ ለምንድን ነው ምታንቂያት? እሷ እኮ ታስፈልገናለች፣ ለህፃኗ ያለች እሷ ናት። ቢያንስ እንኳን ህፃኗ ታክማ እስከምትመጣ ድረስ እሷ ታስፈልገኛለች፣ እባክሽን ምንም ነገር አታድርጊ እያለ ሲለማመጣትም ነበረ። ምሳሌና ቅድስት መኝታ ቤት ሆነው ሁለቱ እያወሩ ነው። አባዬ ባይኖር እኮ ጉሮሮሽን አንቃ ገላሽ ነበረ በማለት ሀሳብ ትሰጣለች።
እንግዲህ ቅድስትም ለምንድን ነው ያልገላገልሽ ስትላትም አባቴ እኮ ትልቅ ሰው አይመታም ስላለኝ ነው እንጂ እመታለሽ ነበር በማለት መልስ ሰጣታለች። ቅድስትዬ እኔ እኮ ከሷ አንቺን ነው የምወደው በማለትም ሀሳብ ሰጣታለች። እኔም እኮ በጣም ነው የምወድሽ፣ ግን እኮ አንቺ ስላለሽኝ ጥለሽኝ እንዳትሄጂ እባክሽን ስትላትም እኔ አንቺን ጥዬ የትም አልሄድም፣ አንቺ ከበሽታሽ ድነሽ ተምረሽ ተመርቀሽ ማየት እፈልጋለሁ እያለችም ተስፋ እየሰጠቻትም ነበር። ሞገስ ከጓደኛው ቁም ሳጥን ውስጥ ገብቶ ላብ በላብ ሆኖ ፈጣሪ ለዛሬ ብቻ ከጉድ አውጣኝ፣ እኔ እኮ ለምኜህ አላቅም፣ አሁን ሲጨንቀኝ ብቻ ለመንሁህ አይደል እያለ ፈጣሪውን ይቅርታም እየጠየቀ በዛውም እየለመነ ይገኛል። እንግዲህ እሱ በጣም ጨንቆታልና የሚይዘውና የሚጨብጠው አሳጥቶት እዛው ቁም ሳጥን ውስጥ ላብ በላብ ሆኖ እናየዋለን። በሌላ በኩል እንግዲህ የአቶ ብሩክ ባለቤት ራሴን አሞኛል፣ እባክህን የሆነ ነገር አምሮኛል እያለች ስቀባጣጥራለች። አንድ ጊዜ ሆቴል እንድትወስደኝ እፈልጋለሁ፣ እራት ጋብዘኝ፣ ጥብስ አማረኝ፣ እንዲህ ክትፎ አማረኝ እያለች ነበረ። ቅቅል አማረኝ ብለውም አሁን በዚህ ሰዓት ቅቅል የት ይገኛል በዚህ ጨለማ? ዛሬ ግን ሰላም አይደለሽም፣ ምንድነው እየተሰማሽ ያለው እስኪ ንገሪ ቢላትም እየተርበተ አሁን ምንድነው ያማረ ሲላትም በቃ ቀይ ወጥ ይሁን በማለት ሀሳብ ትሰጠዋለች። ቅድስት ቅድስት ዛሬ ራት ምንድነው የተሰራ ሲላትም እንግዲህ ቀይ ወጥ ነው የተሰራ ብላ ሀሳብ ታቀርባለች። እንግዲህ አንቺ እኮ ምንም ነገር ሳያምርሽ የልብሽን የምታቅ ሰራተኛ እያለች እኮ ነው ማባራት ነኝ አልፈልጋትም የምትይ በማለት ኩምሽሽ ያደርጋታል። እሷም ራሷን ይዛ እየተናደደች ስለ እህቷ እያወራችለትም ነበር። እህቷን ጠርታ እሷ ጋር ተጣልታችሁ ነው ቢላትም አይ እሷ እኮ ምን ሆና ነው ይላታል። ጠጥታ እሷ እኮ የሆነ ነገርማ ሰምታለች ከቤት እኮ ሄዳለች ብሎ ቢነግራትም እሷ እኮ ጠጥታ ነው የሚሆነው ትለዋለች። እህትሽ ግን እንደምትጠጣ አላቅም ነበር በማለት መልስ ቢሰጣትም ስትጠጣ እንዲሁም ስትገለብጥ እኮ አትጠግብም በማለት እህቷን አምታለታለች። ሞገስ ከዛ ቁም ሳጥን እንዲወጣ ያላረገችው ነገር የለም። ሁሉንም ነገር ብትሞክር ሊሳካላት አልቻለምና ሂድና መድኃኒት አምጣልኝ እኔ ራሴን በጣም አሞኛል በማለት ሀሳብ ታመጣለች። እሱም መድኃኒት ላምጣ ብሎ ወደ ውጭ ወጥቶ ነበርና ሰራተኛዋንም ልጅቷንም ቁልፍ ቁልፍ አድርጋ ባልየውን ውሽማዋን ልታስወጣ ስትል ተመልሶ ይመጣል። ብሩኬ ለምን ተመልሰ መጣ ስትለውም እኔ እኮ ለመድኃኒት መግዣ ብር አላስኩም ነበር ልወስድ ነው የመጣሁት ይላታል። እንግዲህ ብሩም የተቀመጠ ሞገስ ከተደበቀበት ነበርና እዛ ቁም ሳጥን ውስጥ ብር ለማውጣት ሲገባ ተከታትለው ገባች። ከዚህ ቁም ሳጥን ውስጥ ግን ውሃ ምን ያደርጋል? ውሃ ሳታደርጉ ልብስ ያስገባችሁ እኮ ሽታ ይፈጥራል። ለምንድን ነው ቢላትም አሁን ሰራተኛዋ ታስተካክለዋለች፣ ከዚህ ውጣ፣ አሁን መድኃኒት አምጣልኝ ብለሽ ነበር አይደል ብለውም ሁለቱ ሲከራከሩ ነበር። በቃ አልፈልግም፣ አሁን ተሽሎኛል፣ በቃ ቅድስት ምራት አቅርቢ ብላ ትዕዛዝም ቀርቦላት ነበር። እራቱ ከቀረበ በኋላ እየተሽኮረመመች አልበላም አለች። ነገረ ስራዋ ሁላ ያለ ከሞገስ ነው ጋር ነውና መብላት በፍጹም አልቻለችም። እንግዲህ እነ ቅድስትም ብሉ እንብላ እየተባባሉ ምግባቸውን ሲበሉ ባለቤቲቱ ግን በፍጹም ልትበላ አልቻለችም። ምክንያቱም የደበቀችው ዕቃ አለና እሱ ነገር አላስበላትም ብሎ እንቅልፍም ነስቷታል። ከዛም እንግዲህ ቅድስት ተነስታ ከዚህ ቤትማ የተደበቀ ነገር አለ በማለት ተነስታ ወደ ኩሽና ስትገባ ባለቤቲቱም እየተርበተበተች ፈራሁ ተባሁ እያለች ነገሮችን ስትመለከት ነበር። ቅድስት ምን ይዛ እንደምትወጣ ባይታወቅም ብቻ ጋሸ የሆነ ነገር አለ ብላ ወደ መኝታ ቤቱ አምርታ ድራማው ከዚህ ጋር ተጠናቀቀ። ውድና ክቡር የሆናችሁ የቻናሌ ቤተሰቦች የቀጠለውን ጀስተመጣ ድረስ እስከዛው ሰናይ ጊዜን ተመኘውላችሁ።